ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
ሰጠው ስሜትም ይሁን በሌላ በማይታወቅ ምክንያት በዛብህ ዜማ ሲያዜም ሙሉ አካሉ የዜማውን ስብር ተከትሎ ላይና ታች ግራና ቀኝ ሲሄድ ይታይ ነበር። አንዳንድ ጊዜም ሲያዜም እንባው ሲወርድ አየን የሚሉ ሰዎች ነበሩ። አንድ ቀን እሁድ ከቁርባን በኋላ አንድ ቄስ ጽናና መስቀል ይዘው በፊቱ፣ አንድ ላከ ዲያቆን በኋላው ሆነው፣ በመካከል አብደላ ካኒ ቀሚስና ክብ ወርቅ ካባ ለብሶ ጽዋውን ይዞ እሱ ነአኩቶ ለእግዚአብሔር ቅዱሳቶ ነሲአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ እያለ በዜማ መቅደሱን ዑደት ሲዞር እዚያ የቆሙት ሁሉ ልባቸው አብሮት ዑደት ይዞር ነበር። እሱ ዑደቱን ዞሮ መቅደስ ከገባ በኋላ ጥሩ ወርቅ የምትባለው በቅርቡ ባሏን ፈታ የተመለሰች ወጣት ወይዘሮ በላይነሽ ወደምትባል ጓደኛዋ ጠጋ አለችና ቀስ ብላ ታውቂያለሽ፣ እኔን የሚገርመኝ ይህን ያክል ድምፅ ሲወጣው አፉን እንደ ሌሎቹ አለመክፈቱ ነው አለች። ማን አለች በላይነሽ እንዳላወቀች። በዛብህ ነዋ። እንግዲያ ሌሎችንማ ታያቸው የለም፣ ቄስ ውቤን፣ ቄስ ፈለቀን፣ ያን ተድላንም ልብ አድርገሽ ተመልክተሽልኝ እንደሆነ ኧረ ምን እነሱ ብቻ እንደ ሁሉንም ከሱ በቀር ብትመለከቺ አፋቸውን እስከ መጨረሻ ዳርቻው ይከፍቱና እንደሚያለቅሱ ሁሉ ፊታቸውን ጭምድድ አድርገው እያቃሰቱ የሚያወጡት ድምፅ እንደሱ አያምርም። እሱ ግን ፊቱን ፈገግ አድርጎ አፉን እንደነሱ ሳይከፍት የሚያወጣው ድምፅ ልብ ይነካል አይመስልሽም? እሱም እውነትሽን ነው። ብቻ እኔን ከሁሉ የበለጠ ደስ የሚለኝ ምንድን ነው ታውቂያለሽ? ምንድን ነው? ትከሻው ነው። ትከሻው ከድምፁ ጋር አብሮ ከፍና ዝቅ ሲል እንዲያው እንጃ እንዴት አድርጌ ልንገርሽ፣ ድምፁ ጠፈሩን ሰንጥቆ ሲሄድ ትከሻውም ድምፁን እንደሚከተል ሁሉ ወደ ላይ ከፍ ይላል። ያን ጊዜ ደስ ሲለኝ ብታይ፣ ወይ ወንድሜ ወይ እንጃ በሆነ እላለሁ አለች በላይነሽ። አይኖቹስ ደስ አይሉሽም? አለች ጥሩ ወርቅ ትንሽ ዝም ብለው እንደቆዩ። አይኖቹ በጣም አፋራሞች ናቸው። አይንሽ ሲከተላቸው እየሸሹ ከወዲያ ወዲህ ከርተት ከርተት ሲሉ ደስ ማለታቸው። ቅድም እዚያ መታጠፊያው ላይ ሲደርስ ስርቅ አድርጎ ሊያይኝ ሲል አይኔ ላይ ንግጥም ስንል ጊዜ አደነጋገጡን ብታይልኝ። የእሱን ድንጋጤ ሳይ እኔም ለጊዜው ልቤ እንዳይመሸበር አለ። ይገርምሻል። የትኛው መታጠፊያ አለች በላይነሽ። የዚያ መታጠፊያው አለች ጥሩ ወርቅ አገጯን ወደ ምስራቅ መታጠፊያ ሹላ። እኔን አይቶ ትንሽ ፈገግ ያለ ጊዜ ነው አለች በላይነሽ። አንቺን አይቶ ፈገግ አለ እንዴ? እሱን አላየውም አለች ጥሩ ወርቅ። ታዲያ አንቺን ስርቅ አድርጎ አየ እንዴ? እሱን አላየሁም። ከዚያ ሁለቱ ወጣት ወይዛዝር ተኮራርፈው ትንሽ ዝም ብለው እንደቆዩ ለቤቱ የምትባለዋ ጓደኛቸው ባጠገባቸው ቆማ ትሰማ ነበርና ቀረብ ብላ እህቶቼ በከንቱ አትጣሉ፣ እሱ እንደሆነ የስለት ልጅ ነው የሚታይ እንጂ የማይበላ ፍሬ አለች እጇን አፏ ፊት ደቅና እየሳቀች። ዝም በይ እባክሽ አንቺ ደግሞ እኛ የተናገርነው ሌላ ነው፣ ስለሚበላና ስለማይበላ ፍሬ አይደለም አለች ጥሩ ወርቅ። የተናገራችሁትን እንደኔ ሌላ ሰው ይሰማችኋል። ያላችሁበት ቦታም ቤተክርስቲያን መሆኑን አትርሱ። ለእናንተ ብዬ ነው እንጂ እኔ ግድ የለኝም አለች ደብሪቱ። አሁንም እጇን አፏ ፊት እንደደቀነች ራሷን ወደ ጓደኞቿ ዘንበል አድርጋ። በዛብህ በልጅነቱ ጓደኞቹ የስለት ልጅ እያሉ ሲቀልዱበት አንዳንድ ጊዜ እያለቀሰ ወደ እናቱ ይሄድና ለምን እናት አባት እንደሌለኝ ልጆች ሁሉ የስለት ልጅ ይሉኛል ብሎ ይጠይቃቸዋል። ቢሉ ምን ቸገረህ? የስለት ልጅ መሆን ያኮራል እንጂ አያሳፍርም እኮ ይላሉ እመት ውድነሽ። የስለት ልጅ ማለት ምን ማለት ነው? የታቦት ልጅ ማለት ነው። የማርያም፣ የሚካኤል፣ የባለ እግዚአብሔር ልጅ ማለት ነው። ያንቺና የአባባ ልጅ አይደለሁም አለ በዛብህ እንደማዘን ብሎ። አይቷቸው የማያውቅ አባትና እናት እንዳሉት መጀመሪያ እናቱ የነገሩት ዕለት ነህ እንጂ የኔና የአባትህ ልጅ ነህ። እኛ ወለድንህ፣ እነሱ አሳደጉህ። ስትታመም ጊዜ እንዲያድኑህና እየጠበቁ እንዲያሳድጉህ አደራ አልናቸው። ተሳልናቸውና አዳኑህ። አሁንም ይጠብቁሃል። ሌሎች ልጆችሳ እነ በቀለን እነ ታየን ማን እየጠበቀ ያሳድጋቸዋል? እነሱን ማንም አይጠብቃቸውም። ሲታመሙስ ማን ያድናቸዋል? ማንም አያድናቸውም ሲሉት ከጓደኞቹ ሁሉ ለሱ ብቻ የታቦት ሞግዚቶች ያለው በመሆኑ ደስ ብሎትና ኮርቶ ይመለስና ከእናቱ በተቀበለው መሳሪያ ጓደኞቹን አፋፋቸውን ብሎ ያሸንፋቸዋል። ነገር ግን የልጅነት ዘመኑ እያለፈ ወደ ጎልማሳነት በገባ መጠን የስዕለት ልጅነቱ ከጓደኞቹ ቀልድና ስድብ የከበደ ነገር ያለበት መሆኑ ይሰማው ጀመር። በዛብህ በልጅነቱ ጨዋታ፣ ዘፈን፣ ደስታ በጣም ወዳጅ ነበር። ሰርግ ወይም የሚዘፈንበት ዓመት በዓል ሲኖር እሱ ከሌለበት የልጆች ጨዋታ አይደምቅም። ስለዚህ ወደ ጨዋታ ቦታ ከመሄዳቸው በፊት ሁሉም ተሰብስበው እሱን ፍለጋ ወደ ቤቱ ይመጡና ይዘውት ይሄዳሉ። ትንሽ ከፍ እያለ ሲሄድ የሚያደንቁትና በልዩ አስተያየት የሚያዩትም ልጃገረዶች ይበዙ ጀመር። እዚህ ላይ ነው በዛብህ ድንገት የተለወጠ። 14 ዓመት ያክል ሲሆነው በየሰርጉና በየዓመት በዓሉ ትንንሽ ልጃገረዶች ስርቅ አድርገው አይተው ትንሽ እንደ መሳቅ ሲሉለት ባጠገቡ ሲያልፉ እንዳላዩ እግሩን ረገጥ ወይም ቆንጠጥ አድርገው ሲያልፉ ከሩቅ ይዘውት የመጡትን ሎሚ ወይም አበባ እሱ ፊት ሲደርሱ ያመለጣቸው አስመስለው ሲጥሉና እኒህን የመሳሰሉ የምርጫ መግለጫዎች የሆኑ ምልክቶች ሲያሳዩት ያን ጊዜ በዛብህ ድንገት ተለወጠ። ዘፈን፣ ጨዋታ፣ ደስታ ይወድ የነበረው በዛብህ ከዘፈን የራቀ ዝምተኛ፣ አዘንተኛ ሆነ። ጓደኝነታቸውን ለሱ ብቻ መስጠት የሚመርጡት ልጃገረዶች መብዛታቸውንና እሱ ለዚህ ክብር ያልታደለ፣ የሴት ጓደኝነት የማይፈቀድለት፣ ሳይበድል የተፈረደበት፣ ሳይጎድል ጎደሎ ነህ ተብሎ የተመሰከረበት መሆኑን ስላወቀ ካደገበት የጨዋታ የደስታ ማህበር ይሸሽ ጀመር። የሚወደውን እንዳያደርግ፣ ለሚወደው ጓደኛ እንዳይሆን፣ ብቻውን እንዲኖር አስቀድሞ የተፈረደበት መሆኑን ስላወቀ ከሚወደው መሸሽ፣ ዝምተኛ፣ አዘንተኛ መሆን ጀመረ። ብቻ ይህ አይነት ኑሮ፣ ይህ አይነት ሕይወት መውጫው መዝለቂያው የማይታይ ከጉግማ የጨለመ ከመቃብር የከበደ ሆኖ ታየውና ፈራው፣ ጠላው። ሰው እስከ መቼ በዚህ አኳኳን ይኖራል? እግዚአብሔር እንደ ሰው ከፈጠረኝ በኋላ እንደ ሰው እንዳልኖር የሚፈለግበት ምክንያት ምንድን ነው? የለም፣ እግዚአብሔር ይህን አልፈለገም፣ እናቴ ናት ይላል በዛብህ ብቻውን ቁጭ ይልና። አንዳንድ ጊዜ በዛብህ ጥንት የነበሩትን በዘመኑም የሚኖሩትን ምሽት ሳያገቡ ቤት ንብረት ሳይፈልጉ ሕይወታቸውን በሙሉ ለእግዚአብሔር አገልግሎት የሰጡ ደናግል ሲያስብ የተናገረው ያሰበውም ታላቅ ድፍረትና ክህደት ይመስለውና ፍርሃት ይይዘዋል። ነገር ግን እንዲህ ያለው ፍርሃት የጎልማስነት ደሙ ሲፈላ ወዲያውኑ በኖ ይጠፋል። አሁን እኔ እንድኖረው የተመደበልኝን ሕይወት የኖሩ የሚኖሩም ብዙዎች እንደሆኑ አውቃለሁ። ቢሆንም መርጠውት ወደውት ነው እንጂ ሌላ ሰው የመረጠላቸው አይመስለኝም። ሌላ ሰው የመረጠላቸው ቢኖሩም ይህ ልክ አይደለም። የሆነ ሆኖ እኔ እንዲህ ያለውን ሕይወት አልወደውም፣ አልመርጠውም፣ አልፈልገውም። እግዚአብሔር ይቅር ይበለኝ እንጂ ሕይወት አይደለም ይላል። ይህም ሆኖ በዛብህ ስራ አልፈታም። ሕይወትን በመውደድና በፍርሃት መካከል በሁለት ተከፍሎ እንዲህ እየተሰቃየ 20 ዓመቱን ጨርሶ 21ኛውን ሲይዝ የዜማ መምህርነት ተመርቆ ወጣ። አንድ ቀን አቶ ቦጋለ ከዋሉበት ሲመለሱ ባለቤታቸው እመት ውድነሽ እቤቱ በራፍ አጠገብ በተጋደመው ግንድ ላይ ተቀምጠው እንባቸው መንታ መንታ ሆኖ እየወረደ ሲያለቅሱ ደረሱና ምነው ውዴ፣ ምን ሰማሽ? አሉ ጉልበታቸው እየተንቀጠቀጠ። እመት ውድነሽ ዝም ብለው እንባቸውን ከማፍሰስ በቀር መልስ አልሰጧቸውም። እባክሽ ንገሪኝ ውዴ፣ ሞተ አሉሽ? አረዱሽ? የለም፣ ምንም አልሰማሁም። እንዲያው በድሌ እንዲያው በጎደሎ ሌሊት በፈጠረኝ በእግዚአብሔር ነው የማለቅሰው። እንኳን ሌላ አዲስ ነገር አልሆነ፣ እንኳን ሞቱን አልሰማሽ እንጂ እሱስ ሲሆን አሉ አቶ ቦጋለ ዕድሜ ያዛለው ገላቸውን የተሸከመ ጉልበታቸው እየተንቀጠቀጠ እምሽታቸው አጠገብ በግንዱ ላይ ሲቀመጡ። ሰማሽ ውዴ አሉ አቶ ቦጋለ የሽማግሌ ወገባቸውን ግንዱ ላይ ለማሳረፍ ሲታገሉ የደከማቸው ድካም ትንሽ እንደማለፍ ካለላቸው በኋላ። ሰማሽ ውዴ፣ ምንም ቃሌን ባትቀበይ፣ ምንም እኔ የምናገረው ሁሉ ባይጥምሽ፣ ከአሁን በፊት የነገርሁሽን ከብዙ ጊዜ ጀምሬ ስለፈልፍ የኖርሁትን አሁንም መልሼ እነግርሻለሁ። ይህ እግዚአብሔርን ማማረር፣ ይህ እግዚአብሔርን መውቀስ የባሰ ነገር ያመጣብሻል። ተይ ነው የምልሽ። እኔ ውርድ ከራሴ ነው፣ ተይ ብዬሻለሁ። ከዚህ የባሰ ምን ይመጣብኝ? ወልጄ አሳድጌ በመጦሪያዬ ጊዜ ልጄን አስጎበለለው። እኔ አገር ጥዬ ስሄድ ለደካማ እናቴ ማን አላት እንዳይል ልቡን አደንድኖ አእምሮውን ሸፍኖ ልጄን እንዲኮበልል አደረገው። ይህም አልበቃው ብሎ ዓይኔን አወረኝ። ከዚህ የባሰ ምን ይመጣብኛል? ሞት ነው። በአንድ ፊቱ ሞት አይሻልም? አይ ውዴ፣ ሰውን ሞኝ ትያለሽ እንጂ ሞኝስ አንቺ ነሽ። ለእግዚአብሔር ያሉት ክፉ ነገሮች የአንቺን ልጅ ማኮብለልና ዓይንሽን ማወር ብቻ ናቸው። አይምሰልሽ፣ ብዙ ክፉ ነገሮች ሞልተውታል። ብዙ ክፉ ነገር በአንድ ላይ አስሮ ጠፍሮ ሊያሸክምሽ ይችላል። ይልቅ ተይ፣ ተጽናኝ፣ ግድ የለሽም ተጽናኝ። ደግሞም አሉ አቶ ቦጋለ ትንሽ ትንፋሻቸውን እንደ ማስተጋባት አድርገው ቆዩና፣ ደግሞም እንደ እውነቱ ከሆነ ይህን ሁሉ በራስሽ ላይ ያመጣሽ አንቺ ነሽ። እንዴት? ምን አድርጌ ነው ይህን ሁሉ በራሴ ላይ ያመጣው? ልጄ እንዳይረዳኝ እንዳይጦረኝ፣ እግሬ መቃብር አፍ በቆመበት ጊዜ እንዳይቀብረኝ፣ አፈር እንዳይማልስብኝ አገር አስለቅቄ የሰደድኩት እኔ ነኛ። ለምን ብዬ ይሆን? ምን ትርፍ አገኝበት ብዬ? አሉ ትንሽ ቆጣ ብለው። አሁን አንቺ ነሽ። ቆይማ አትቆጪ ውዴ። ልጅሽን አገር ያስለቀቅሽ አንቺ፣ ዓይንሽን ያሳወርሽ አንቺ፣ ይህ ሁሉ እንዲሆን ያደረግሽ አንቺ ነሽ። በከንቱ እግዚአብሔርን አትውቀሽ። እኮ ለምን ብዬ እንዴት አድርጌ አትናገርም? አሉ እመት ውድነሽ ከፊቱ የበለጠ ተቆጥተው። እኮ አትቆጪ፣ እባክሽ አትቆጪ። ያው ሁልጊዜ የምነግርሽ ነው፣ አዲስ ነገር አላመጣም። ይኸው ልጅሽ ገና ከመወለዱ ቢታመም መታመም በሱ የተጀመረ ይመስል በስዕለት ለታቦት ሰጠሽው። ምሽት ላያገባ ቤት ንብረት ላያበጅ ቃል ኪዳን ገባሽ። ካደገ በኋላ ምሽት አግብቶ እንደ ጓደኞቹ ለመኖር መፈለጉን አይቼ ከብቶቻችንን ሸጠን ለተሳልሻቸው ታቦቶች እንስጥና ቃል ኪዳኑ ይፈታ፣ እሱም እንደፈለገው ምሽቱን አግብቶ ይቀመጥ ብልሽ አይቃጣም አልሽ። ስለዚህ ታስሮ መኖር ስላልፈለገ በማይታወቅበት አገር ሄዶ በፈለገው አኳኋን ለመኖር ያውና ጥሎን ሄደ አሉ በተሰበረ ድምፅ። እሳቸውም ልቅሶ መጣባቸውና ለማገድ እየታገሉ ሳይቀብረን ጥሎን ሄደ። ከሄደ ወዲያ ወዮ ወዮ ስትይ ምን ይልሽ ነበር? አንቺ ብትረሺውን ያረሳው ተይ አታልቅሽ። ልቡን ወደኛ እንዲመልሰው እግዚአብሔርን መለመን ነው እንጂ እሱን መውቀስ አይገባም እልሻል ነበር ነገር ግን አልሰማሽኝም። በመጨረሻ ይኸው ዓይንሽን አጥፍተሽ ቁጭ አልሽ። አሁንም እባክሽ ተጽናኝ። እግዚአብሔርን በመውቀስ ፈንታ ባይሆን ይብስ አታምጣ እያልሽ ለምኚው፣ ይብስ እንዳያመጣ። በል ዝም በል ሰማሁህ። አንተ ሁልጊዜ የኔን ጥፋት በመብራት እየፈለግክ ስትሰበስብ ነው የምትኖር። እኔ እንዳንተ የሰው ጥፋት ስቆጥር አልኖርም። ለታቦት ብሳል ቃል ኪዳኑ እንዳይፈታ በቃወም እንዳይሞትብኝ ዕድሜ እንዲያገኝ ነበር እንጂ ሌላ እሱም አንተም የማትጋሩት የተለየ ጥቅም በመፈለግ አልነበረም። ይህን አንተም እሱም እግዚአብሔርም ታውቃላችሁ። ነገር ግን አሁን ጥፋተኛዋ ተቀጪዋ እኔ ብቻ ሆኜ ተገኘሁ አሉና እመት ውድነሽ ልቅሷቸውን ቀጠሉ። አቶ ቦጋለም ምሽታቸውን ለማጽናናት የሞከሩት እንዳልተሳካላቸው ሲያዩ ምርኩዛቸውን ይዘው እንደምንም ተጣጥረው ተነሱና ከቤታቸው ጀርባ ሁልጊዜ በሚቀመጡበት ጉብታ ሄደው ተቀምጠው በስተርጅና የመጣባቸውን ከባድ ችግር ያነሱ ይጥሉ ጀመር። አቶ ቦጋለ ውለው ሲገቡ ሚስታቸው አሰናድተው የሚቆዩአቸው ሁልጊዜም ማማረርና እንባ ብቻ ስለሆነ ከዋሉበት ፊታቸውን ወደ ቤታቸው ሲያዞሩ የእመት ውድነሽ ሁኔታ ይታያቸውና ተገናኝተው እስኪነጋገሩ ድረስ እንደ ጥፋተኛ ልጅ እየፈሩና እያመነቱ ነበር የሚገቡ። የሚወዷቸውን ሚስታቸውን ሁልጊዜ ከእንባ ጋር ማየቱ በጣም እያሳቀቃቸው ቤታቸውን ይጠሉት ጀመር። በዚህ አኳኳንም የሚጓዙበት የሕይወት ጎዳና ምንም መጨረሻው ቅርብ ቢሆን ረዝሞ ታያቸው። እንዲህ ያለች የሰው ምክር የማትቀበል አለማወቋን የማታውቅ በደካምነቷ የምታሸንፍ ሴት አይቼ አላውቅም። ሲመክሯት ትበሳጫለች። ጥፋቷን ሲነግሯት ተገንዝባ ለማረም በመሞከር ፈንታ ትቆጣለች። ተስፋ ቆርጦ ዝም ሲሏት ይኸው ልቅሷ የማይቻል ሆነ። ከቶ ምን ቢያደርጓት ይሻላል? በዚህ ሁኔታዋ ከቆየች መቼም መቼም ሰው አትሆንም፣ ትሞታለች። ምነው ጌታዬ ልቧን ትንሽ ብታጠነክረው። ክፉ አይደለች፣ ደግ ናት። ለምን እንዲህ ጨከንክባት? እያሉ እሳቸውም በመጠኑ እግዚአብሔርን ሲወቅሱና በምሽታቸው ሁኔታ ሲያዝኑ ቆይተው ድንገት ከእንቅልፉ እንደነቃ ብንን ብለው ዙሪያ ገባውን ቢመለከቱ ጨልሞ አገኙት። ከዚያ በዳበሳ ምርኩዛቸውን ፈላልገው አግኝተው እነሳለሁ ቢሉ ብርድ ሳይታወቃቸው ጎድቷቸው ኖሮ ውጋት ጥስቅ አድርጎ ይዞ አላንቀሳቀሳቸው አለ። ሆኖም በምርኩዛቸው እርዳታ እንደምንም ተጎትተው ተነስተው ቤታቸው ለመግባት ቻሉ። እመት ውድነሽ ባለቤታቸው ዝም ብለው ገብተው እሳቱ ዳር ባለችው ትንሽ መደብ ሲጋደሙ እንዲጽናኑና ልቅሷቸውን እንዲተዉ ቢመክሯቸው አልሰማ ስላሉ ያኮረፉ መስሏቸው ነበር። በኋላ ከአሁን አሁን ተነስቶ እንደተለመደው ሙያተኛዋ አሰናድታ የተወችውን እራት አቅርቦ እንብላ ይለኛል ብለው ቢጠባበቁ ዝም ስላሏቸው ሰልችቶኝ ነው ብለው ሆድ ባሳቸውና እንደገና ያለቅሱ ጀመር። አቶ ቦጋለም በሽታዬን የነገርኳት እንደሆነ ላዘኗ ተጨማሪ ይሆንና የባሰውን ግራ ይገባታል ብለው ፈርተው ዝም አሉ። በዚያ አኳኋን እመት ውድነሽ ሲያለቅሱ ባላቸው ድምፃቸውን አጥፍተው ከውጋት ጋር ሲታገሉ አደሩ። በነጋው አቶ ቦጋለ እንደ ልማዳቸው በጠዋት ስላልተነሱ እመት ውድነሽ ተጠራጠሩና ቀረብ ብለው እጃቸውን ሰደው ባላቸውን ቢዳብሱ በላብ ተነክረው አገኟቸው። ቢጠይቋቸውም የሚሰጡትን መልስ ውጋት እያቋረጠው በጣም ሊያስተውሉት ካለመቻላቸውም ሌላ ጠይቆ ለመረዳት የተረፋቸው ትንሽ ትዕግስት አለቀ። ከዚያ እየወደቁ እየተነሱ በሩን ፈልገው አገኙና ወጥተው ይጮሁ ጀመር። ጩኸት የሰሙ ጎረቤቶች ደርሰው ምንድን ነው እያሉ ቢገቡ አቶ ቦጋለ በአፍ ባፍንጫቸው ደም እየወረደ ሲጣጣሩ አገኟቸው። እመት ውድነሽ ይህን ሲሰሙ ጭራሽ ራሳቸውን መግዛት አቃታቸው። እግዚአብሔር በሌላ እየዘመተበት እኔን ለመውጋት እኔን ለመዝረፍ ታጥቆ የተነሳበት ምክንያቱ ምንድን ነው? ባካችሁ ንገሩኝ፣ እናንተ ሰዎች ንገሩኝ። ልጄን አስኮብልሎ ዓይኔን አውሮ አሁን ደግሞ ልጅም አባትም እናትም ዓይንም የሆነኝን ይህን አንዱን ሊቀማኝ የተነሳ በምን ምክንያት ነው? እንዲህ ያለ ግፍ አይታችሁ ሰምታችሁ ታውቃላችሁ? እንዲህ ያለውን ጭካኔ እንኳን እግዚአብሔር የጎቻ ሽፍታ ሲሰራዋል። ምን ባደርግ ይታረቀኛል? ምን ላድርግ? ንገሩኝ እንጂ ለምን ዝም ትላላችሁ? እያሉ ድሮ ዓይኖቻቸው በነበሩበት የእንባ ጎርፍ እየጎረፈ ወድቀው ሲንከባለሉ፣ አንዳንድ ጊዜም ተነስተው ሲንቧረቹ የተሰበሰቡት ጎረቤቶች ሁሉ የማይወዷቸው እንኳ ያለቅሱ ጀመር። አቶ ቦጋለም የሚስታቸውን ሁኔታ ሲያዩ ከውጋት ጋር እየታገሉ ያለቅሱ ነበር። በመጀመሪያዎቹ 2-3 ቀኖች ጎረቤቶች አልተለዩአቸውም። ለበሽተኛ የሚስማማ ምግብም እያማረጡ እየሰሩ ያመጡላቸው ነበር። በኋላ አቶ ቦጋለ የታመሙት ተስቦ በሽታ ነው ተብሎ ስለተወራ ጎረቤቶች ሁሉ ሸሹ። ሙያተኛቸው እንኳ መምጣቱን ተወች። ስለዚህ እመት ውድነሽ በሽተኛ ባላቸውን ታቅፈው ብቻቸውን ቀሩ። ደግነቱ የቦይ ውሃ በቤታቸው አጠገብ ያልፍ ስለነበረ እየዳበሱ ከዚያ ውሃ አንዳንድ ጊዜ ራብ ሲሰማቸው አተርና ባቄላ ንፍሮ እየቀቀሉ እየበሉ የባላቸውን ትንፋሽ ይጠብቁ ነበር። አቶ ቦጋለ አንደበታቸው ተይዞ ሳይናገሩ 7 ቀን ቆዩ። ሚስታቸው መኖራቸውን የሚያውቁት በሰውነታቸው ሙቀትና ትንፋሻቸውን በማዳመጥ ነበር። በ8ኛው ቀን እግራቸው መቀዝቀዝና ትንፋሻቸው ማጠር ስለጀመረ እመት ውድነሽ ግራ ገብቷቸው የሚያደርጉትን አጥተው ከወዲያ ወዲህ ሲደነጋገሩ ድንገት ድምፅ ሰሙ። ነገር ግን የሰሙት ድምፅ ከቤት ወይም ከውጭ መሆኑን ለይተው ማወቅ ስላልቻሉ በጆሮአቸው እንደሚያዩ ሁሉ አንድ ጊዜ የቀኝ አንድ ጊዜ የግራ ጆሮአቸውን ወደ በሩ ሲደቅኑ ውዴ አለ ያው ደካማ ድምፅ። ያ ድምፅ ጣር የሚያንገላታው የባላቸው ድምፅ ነበር። አንተ ነው የተጣራ የኔ ጌታ፣ ስትናገር ሰማሁ የኔ አባት። ህልም ይሆን ወይስ እውነት? እግዚአብሔር ታርቆኝ ይሆን ወይስ ሊቀልድብኝ ነው? እያሉ እመት ውድነሽ ከደስታቸው የተነሳ አንድ ጊዜ ባላቸው የተኙበትን መደብ፣ አንድ ጊዜ ባላቸውን ሲስሙ ውዴ ጠላ ማረኝ፣ ወፍራም ጠላ ማረኝ አሉ አቶ ቦጋለ። ከጠላው በፊት ትንሽ እህል ቅመስ የኔ አባት፣ ጠላው ልብህን እንዳይመታው ቀድመህ እህል ብትቀምስ ይሻላል አሉ እመት ውድነሽ ከንፍሮ በቀር በቤታቸው ሌላ የበሰለ እህል ከዞረ ብዙ ቀን መሆኑን ረስተው። የለም ጠላ ነው ያማረኝ፣ ውሃ ያልገባበት የድፍድፍ ጠላ አሉ አቶ ቦጋለ። ከዚያ እመት ውድነሽ አየሩን በእጃቸው ምድሩን በእግራቸው እየዳበሱ ወጥተው እደጅ ቆመው በጎረቤት ጠላ እንዳስቀመጡ ሁሉ ብሪቱ፣ ሻሼ፣ ደብሪቱ፣ በላይነሽ ቶሎ ጠላ ጠላ አምጡልኝ፣ የሞት መድኃኒት የሚሆን ጠላ እያሉ ጎረቤቶቻቸውን አንድ ባንድ እየጠሩ ቢጮሁ ሁሉም ቤታቸውን ዘግተው ሸሽተው ስለነበረ ወይ የሚላቸው አጡ። ከዚያ መንገዱን በእግራቸው እየዳበሱ አያ ቦጋለ በ8 ቀኑ ዛሬ ተናግሮ ጠላ አማረኝ ብል የሚሰጠኝ አጣሁ። እንዴት አንዱ ዋንጫ ጠላ አጥቶ ይሙት? እንዴት ተወልዶ ባደገበት የአያቴ ቅድመ አያቱ ትብትብ ተቀበረበት አንዱ ዋንጫ ጠላ ለምኖ ይጣ? እንዴት በጋን ሾሜ ባጠጣሁት አገር አንዱ ዋንጫ ጠላ ለምኜ ልጣ? እያሉ እንደ እብድ ብቻቸውን እየጮሁ ግማሽ ምዕራፍ ያክል ሄደው እያለቀሱ ባዷቸውን ተመለሱ። ሀገር አንድ ላይ አድሞ ጉሮሮዬ እስኪነቃ ብጣራ ትንፋሼ እስኪያልቅ ብጮህ የሚሰማኝ ምን ሆንሽ የሚለኝ አጣሁ። የሞት መድኃኒት የሚሆን አንድ ዋንጫ ጠላ ለምኜ አጣሁ። ግድ የለም እንኳን እግዚአብሔር ለዚህ አበቃህ እንጂ፣ እንኳን እግዚአብሔር አፍን ለመክፈት አበቃህ እንጂ የጠላ አምሮት አይገልህም እያሉ እመት ውድነሽ ባላቸው አጠገብ ቁጭ ብለው ያን የማያልቅ የማይደርቅ እንባቸውን ያፈሱ ጀመር።
ከዚያም ጠጋ አሉና ትሰማኛለህ የኔ አባት፣ እንቅልፍ ወሰደህ? ጠላ አላገኘሁም። አምሮትህን ቁረጠው። ወዲያውም ጦምህን ሰንብተህ በባዶ ሆድህ ጠላ ብትጠጣ ይጎዳሃል እንጂ ምንም አያደርግልህ። ይቅርብህ አሉ።
ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
በዛብህ ወላጆቹን ከድቶ ማንኩሳን እንደለቀቀ ዋሸራ ወደምትባል አገር ሄዶ ቅኔ ቤት ገባ። በዋሸራም አንድ ዓመት እንደቆየ ቅኔ ተቀኝቶ ዝማሬ መዋሲት ለማሄድ ወደ ዙራምባ ሄደ። ዙራምባ 2 ዓመት ያክል ቆይቶ ዝማሬ መዋሲትና ጽሕፈት ካወቀ በኋላ ደብረ ወርቅ የምትባል አገር አዲስ የመጽሐፍ መምህር ከጎንደር መምጣታቸውን ስለሰማ ወደዚያ ሄዶ መጽሐፍ ለመቀጸል ወሰነ። ደብረ ወርቅ እንዳጋጣሚ ለአስተርእዮ ማርያም ዋዜማ ደርሶ ቤተ ክርስቲያን ሲያገለግል አደረና ካህናቱ የድምፁን ማማር አይተው በበነጋው ጠዋት ዕጣነ ሞገር እንዲመራ ለምነውት ሲመራ የሰማው ሰው ሁሉ በድምፁ ማማር ተገረመ። የአገልግሎቱ ስነ ስርዓት ተፈጽሞ ለበዓሉ ከሩቅም ሆነ ከቅርብ የመጡት ካህናትና ተማሮች በየቤቱ በሚመሩበት ጊዜ እመት ጠጅቱ ወደ በዛብህ ቀረብ ብለው ወንድሜ ደፈርሽኝ አትበለኝና ለዓመት በዓሉ የመጣህ ነው ወይስ እዚህ ሀገር ትማራለህ? ብለው ጠየቁት። ለጊዜው እንግዳ ነኝ፣ ለወደፊቱ ግን እዚሁ ለመማር አስቤያለሁ እመቤቴ አለ በዛብህ። በደብረ ወርቅ ዘመድ ወይም የምታውቀው ሰው አለህ? በወሬ ካልሆነ ደብረ ወርቅን በጭራሽ አላውቀውም። አሁንስ ወዴት አርፈሃል? ትናንት መጥቼ እዚሁ ቤተክርስቲያን ነው ያደርኩ። የምታውቀው ሰው ከሌለህ በዓሉን እኔ ቤት እንድታርፍ ትፈቅዳለህ? እመ አምላክ ዕረፍተ ነፍስ ትስጦ የኔም ቤት መስተንግዶውን እቀበላለሁ። እመት ጠጅቱ በዛብህንና ለበዓሉ የተጠሩ ዘመዶቻቸውን አስከትለው እቤት ሲደርሱ መብል መጠጡ ተሰናድቶ በየቦታው ቀርቦ ይጠብቃቸው ነበር። ከምሳ በኋላ በዛብህ አጠገብ ቁጭ አሉና ቅድም ሳታስበው መጥቼ እንደ ንስሐ አባት ያን ያክል ስመረምርህ ምን መሰለህ እባክህ አሉ። ደብረ ወርቅ እንዴት የተባረከ አገር ነው ብዬ አደነቅኩ። አይደለም፣ ደብረ ወርቅስ እንደ ሌላው አገር ሁሉ ነው። እንግዲያስ እርስዎ የተባረኩ ቢሆኑ ነው እግዚአብሔር የወለዱትን ይባርክሎ። የለም፣ እኔ ምክንያቱን ልንገርህ። በመልኩም በድምፁም በሁለመናውም ልክ አንተን የሚመስል ልጅ ነበረኝ። ጥሎኝ ወደ ቅኔ ቤት ከሄደ 4 ዓመት ሆነ። እስከ ዛሬ ወሬውን ሰምቼ አላውቅም።
ቅድም ካህናቱ መካከል ቀለም ስትናገር ስሰማና ሳይህ ሰው እብድ ባይለኝ መጥቼ ባነጋግርህ እወድ ነበር። ያፈሰስሁትም እንባ ለአንድ የሞተ ዘመድ ይበቃ ነበር። ስለዚህ ልጄን መስለኸኝ ነው ያን ያክል አቁሜ እንደ ወንጀለኛ ስመረምርህ የዋልሁና በኋላም ወደ እኔ ቤት እንድትመጣ የለመንሁህ። አሁንም ከዚህ ሀገር እስከምትሄድበት ጊዜ የኔን ቤት እንደ እናትህ ቤት ቆጥረህ ምግብህን እዚሁ እንድትመገብ ፈቃድ ቢሆንልኝ ደስታውን ባልቻልሁትም አሉ እመጠጅቱ። በዛብህ አመስግኖ እመጠጅቱን እንደ እናቱ ቤታቸውን እንደ እናቱ ቤት የሚያይ መሆኑን ቃል ሰጠ። ስለዚህ እመጠጅቱ ምግቡንና ልብሱን ችለው እንደ ክፉ ቀን እህል እየተንገበገቡለት እሱም በደብረ ሪማቸው በዓመት ሁለት ጊዜ የሚደርስባቸውን ቅኔ እየተቀኘላቸው 2 ዓመት መጽሐፉን እየቀጸለ ተቀመጠ። በሦስተኛው ዓመት ላይ አንድ ቀን ምሳውን በልቶ ወደ ተማሪ ቤቱ ሲመለስ በጎጆው በራፍ አንድ ሰው ተቀምጦ አየ። እንግዳውም በዛብህን ገና በሩቅ ሲያይ ተነስቶ ወደ እሱ ሄደና እንዴት ነህ በዛብህ፣ ረሳኸኝ ይሆን? እኔ እኮ ደብተራ በየነ ነኝ አለ። በዛብህም ስረሳ ብውል አንተን እረሳለሁ ደብተራ በየነ አለና ተሳሳሙ። ደብተራ በየነ በማንኩሳ አሉ ከሚባሉት ደብተሮች አንዱ ነበር። በተለይ በቅኔ የሚተካከለው አልነበረም። በዛብህ አገሩን ሳይለቅ ይመኛቸው ከነበሩ ብዙ ነገሮች አንዱ እንደ ደብተራ በየነ ቅኔ ማወቅ ነበር። ደብረ ወርቅ ምን እግር ጣለህ ደብተራ በየነ አለ በዛብህ። ሞጣ አቋቋም ለመማር ሄጄ ነበር። ስመለስ እግረ መንገዴን ደብረ ወርቅን አይቼ ልለፍ ብዬ መጣሁ። ያ ሰው ሙያ መቼ አነሰህ ነበር አቋቋም ልትማር የመጣህ? ዛሬ አቋቋም የማያውቅ ደብተራ እንደ ድምፀ ክፉ አዝማሪ ፈላጊ የለውም አለ ደብተራ በየነ እየሳቀ። ከዚህ በኋላ እየተሳሳቁ ወደ በዛብህ ጎጆ ገብተው ተቀምጠው ሲጫወቱ አመሹ። በጨዋታቸው መካከል በዛብህ የዘመዶቹን ወሬ ለመጠየቅ እየወደደ ነገር ግን በቀጥታ ለመጠየቅ ፈርቶ ዳር ዳር እያለ በዙሪያ መንገድ እንዲነግረው ቢሞክር ደብተራ በየነ እንዳልገባው ሁሉ ሌላ መልስ እየሰጠ አስቸገረው። በዛብህ ስለ ማንኩሳ በመነጋገር ከጨዋታ ብዛት የዘመዶቹ ነገር ይነሳል በማለት የማንኩሳን ነገር ሲያነሳ ደብተራ በየነ አንድ ሁለት ቃል ከመለሰ በኋላ ቶሎ ብሎ ጨዋታውን ወደ ሞጣ፣ ወደ ዋሸራ፣ ወደ ደብረ ወርቅ ይለውጠዋል። በዚህ አኳኋን ሁለቱ ደብተሮች እየተዋወቁ ያልተዋወቁ መስለው አንዱ ሲሸሽ ሌላው ሲያባረር አምሽተው በመጨረሻ በዛብህ ተስፋ ቆርጦ ነገር ግን አንድ ክፉ ወሬ እንዳለ አረጋግጦ ዝም አለ። ጥቂት ዝም ብለው እንደቆዩ በዛብህ እንግዳውን አስከትሎ ለራት ወደ እመጠጅቱ ቤት ሄደ። እዚያ እንደደረሱ እመይቴ ደብተራ በየነ በቅርቡ ከሀገሬ ከማንኩሳ የመጣ ወንድሜ ነው ይወቁልኝ አለ በዛብህ። እንዲህ ነው፣ እንኳን ደህና መጡ። የበዛብህ ዘመዶች ሁሉ ደህና ናቸው። ከብዙ ጊዜ ጀምሮ ወሬያቸው ጠፋኝ እያለ ተቸግሮ ነበር አሉ እመጠጅቱ። ደህና ናቸው፣ ሁሉም ደህና ናቸው። በዛብህ እርሶን የመሰለ እናት አግኝቶ ሀገሩን በጭራሽ ረስቷል። ደብረ ወርቅ ጥሩ ሀገር ነው። እኔማ በወሬው ካልሆነ አላሁን መጥቼበት አላውቅ አለና ደብተራ በየነ ሲያደርገው እንዳመሸው ወሬውን ቶሎ ብሎ ወደ ሌላ መራው። በመብል ጊዜ በዛብህ በራስ ምታት አመካኝቶ ምንም ሳይበላ ተነሳ። ከዚያ እሱና እንግዳው ወደ በዛብህም ጎጆ ተመልሰው በመፈራራት ብዙ ሳይጫወቱ ወደ የመኝታቸው ሄዱ። በዛብህ ሌሊቱን ሙሉ ሳይተኛ አንዳንድ ነገር ኮሽ ባለ ቁጥር ካሁን አሁን ሊያረዳኝ መጣ እያለ ተነስቶ ሲቀመጥ እንደገናም ሲጋደም አድሮ ንጋቱ ላይ ትንሽ ሰለብ አደረገው። እሱም ቅዠት የሞላበትና የሚያስጨንቅ እንጂ የሚያሳርፍ እንቅልፍ አልነበረም። በሕልሙ በገመድ ሁለት እግሮቹን የኋሊት ከግንድ ጋር ታስሮ ቆርጦ ለመሄድ ባለው አቅሙ ሁሉ ታግሎ ተሸንፎ ሊወድቅ ሲል አንዲት እርግብ ከማንኩሳ ቤተክርስቲያን ከአዕዋፉ ላይ ትነሳና ስትዞር ቆይታ የታሰረበት ዛፍ ላይ ታርፋለች። ከዚያም ቀስ ብላ ትወርድና የታሰረበትን ገመድ ቆርጣ እፊቱ ላይ ጉድጓድ ቆፍራ ትቀብርና የታሰርክበት ገመድ ያው ተቆርጦ ተቀበረልህ፣ እንግዲህ ወደ ፈለግክበት ሂድ ስትለው ወዲያው ብንን ብሎ በስመ አብ ወወልድ ወመንፈስ ቅዱስ አለና ያለመው ሕልም ምን እንደሆነ ትርጉሙን ሲፈልግ በዛብህ ነቅተሃል አለ ደብተራ በየነ። አዎን አለ በዛብህ። ከነቃህማ ተነስ ታጠቅ። ብታጠቅ ሞትን ድል መትቼ የወሰደውን አስመልስ ይመስል ምን ያደርጋል? ይልቅ አታስጨንቀኝ፣ ቶሎ ንገረኝ። እናቴ ናት የሞተች ወይስ አባቴ? እናትህም አባትህም አርፈዋል አለ ደብተራ በየነ። ሁለቱም ሞቱ? እንግዲህ በቃ አለና በዛብህ ዝም ብሎ ቆየ። በኋላ ተነስቶ ቁጭ ብሎ ያለቅስ ጀመር። ደብተራ በየነ በዛብህ የወላጆቹን ሞት ሲሰማ ባዘን ብዛት አንድ አደጋ ይደርስበታል ብሎ ሰግቶ ነበር። ነገር ግን በዛብህ ትንሽ እንዳለቃቀሰ ልቅሶውን ትቶ በምን አኳኋን እንደሞቱ ይጠይቀው ጀመር። በሁለተኛው ቀን ደብተራ በየነ ወደ ሀገሩ ተመለሰ። በዛብህ የእናት አባቱን ሞት ለመስማት የፈራውን ያክል ከሰማ በኋላ ቀለለው፣ እንዲያውም ደስ አለው። ከእንግዲህ ወዲያ ወደ ኋላ የሚጎትተው ነገር ሳይኖር ወደ ፈለገው አገር ሄዶ የፈለገውን አይነት ሕይወት ለመኖር ይችላል። ከእንግዲህ ወዲያ በማይታወቅበት አገር ሄዶ ወቃሽ ከሳሽ ሳይፈራ ሚስቱን አግብቶ ቤቱን ሰርቶ ለመኖር ይችላል። ወደፊት የሚኖረው የደስታ ኑሮ ስዕሉን ስሎ ምስሉን መስሎ ታየው። ስለዚህም ደስ አለው። ወላጆቹ ያቀዱለትን የሞት ሕይወት ለመኖር የማይችል ስለመሰለው ጥሏቸው ሄዶ ነበር። የእነሱን ሕይወት እንደፈለጋቸው ኖረው እሱም ሕይወቱን እንደፈለገው እንዳይኖር አስቀድመው ከብዙ ታቦቶች ጋር ስለተዋዋሉበት ሊቀጣቸው ጥሏቸው ሄዶ ነበር። ነገር ግን ከሄደ በኋላ ቢያስበው እነዚያ በዕድሜ ጎዳና የደከሙ አሮግ ወላጆቹ አሳዘኑት። ያደረጉትም ሁሉ ምንም ስህተት ቢሆን ለጥቅሙ እንጂ ለጉዳቱ አስበው ያላደረጉት መሆኑ ታሰበው። ከዚህም ሌላ እግራቸው መቃብር አፍ ቆሞ አፈር ሳይመለስባቸው ቢሄድ የሰው መፈረጃ መሆኑ አስፈራው። ስለዚህ በመሄድና በመመለስ አውታር ተወጥሮ ለራሱ ከመኖርና ስለ ወላጆቹ ካለመኖር አንዱን መምረጥ አቅቶት አንድ ጊዜ ዋሸራ፣ አንድ ጊዜ ዙራምባ፣ አንድ ጊዜ ደብረ ወርቅ እያለ ያላሰበውንና ያልፈለገውን ትምህርት ሲማር ቆየ። በመሄድና በመመለስ መካከል መቁረጥ አቅቶት ቆሞ ሲያመነታ ጊዜ አይቆምም፣ ጊዜ ይሄዳል፣ ጊዜ ደረሰበት፣ ጊዜ ቀደመው። እናትና አባቱ ሞቱ። እንዳልወለዱ እንዳላሰደጉ አስታማሚ አጥተው ሞቱ። እንዳልወለዱ እንዳላሰደጉ ቀባሪ አጥተው በሹም ትእዛዝ አፈር ለበሱ። እነሱ ምን ክፉ ውለው ኖሯል ተባሉ። እሱም የሰው መፈረጃ ሆነ። ከእንግዲህ ወዲያ ወደ ማንኩሳ መመለስ በጉዳት ላይ ተፈርዶ ከመጨመር በቀር ጥቅም የለውም። አንደኛውን ወንዝ ተሻግሮ ተራራ ዞሮ ወደማይታይበት ወሬ ወደማይሰማበት አገር መሄድ ይሻላል። አሁን የኋሊት አስሮ 5 ዓመት ሙሉ በዋሸራ በዙራምባ በደብረ ወርቅ ዙሪያ ሲያዞረው የነበረው ብርቱ ማሰሪያ ተቆርጧል። አሁን ነጻነቱን አግኝቷል። ስለዚህ ወደሚፈልግበት ሄዶ እንደሚፈልገው ይኖራል። እግዚአብሔርስ ታቦቶቹስ? እስቲ እሱ ያውቃል አለ። በዛብህ ይህን ሁሉ ካሰበና ካሰላሰለ በኋላ በጠቅላላው የእናት የአባቱ ሞት የአገሩን መቅረት አሳዘነው። ነገር ግን ነፃ አደረገው። ስለዚህ ማንኩሳን ሁለተኛ አገር አለኝ ብሎ ላያስበው ማንኩሳ ለሌሎች ይኑር እንጂ ለሱ ከእናት አባቱ ጋር ሞቶ እንደተቀበረ ሊቆጥረው ቃል ገብቶ ወደ አዲስ አበባ ለመሄድ ወሰነ። መልስ ያላገኘለትና መቼም ቢሆን የማያገኝለት ከታቦቶች ጋር ያለው ቃል ኪዳን ነው። እሱን ለእግዚአብሔር ተወ። በዛብህ ደብረ ወርቅ በቆየበት ጊዜ ሐዲስና ብሉይ አሂዶ መጽሐፈ መነኮሳት ጀምሮ ስለነበረ የጀመረውን እስኪጨርስ ደብረ ወርቅ ቆይቶ ዘመን ሲለወጥ እንዲሄድ አሰበ። ወዲያውም ምንም እንኳ ቅኔ ቢቀኝ ምኞቱ የቅኔ መምህር ለመሆን ስለነበረ አዲስ አበባ ከመሄዱ በፊት ዲማ በሚባለው አገር ትንሽ ጊዜ ቆይቶ ለቅኔ መምህርነት እንዲመረቅ ወሰነ። ነገር ግን ከደብረ ወርቅ ለመሄድ መወሰኑን ጊዜው እስኪደርስ ከእመት ጠጅቱ መሸሸግ አስፈላጊ መስሎ ታየው። ምክንያቱም እመት ጠጅቱ በዛብህ ልጃቸውን እየመሰላቸው እጅግ ይወዱት ስለነበረ መሄዱን የነገራቸው እንደሆነ በጣም እንደሚያዝኑና እንደሚያለቅሱ አውቆ ሐዘናቸውንና ልቅሷቸውን የሚያይበት ጊዜ የተቻለ ያክል እንዲያጥርለት ነው። በዛብህ ከእመት ጠጅቱ ጋር ምግቡን እየመገቡት ልብሱን እያለበሱት እሱም ልጅ ለእናቱ የሚረዳውን ያክል እየረዳቸው ከ2 ዓመት በላይ ሲቀመጥ አንድ ቀን ፊት ሳይዟዟሩ ፍቅራቸው በየቀኑ የመጨመር እንጂ የመቀነስ ምልክት ሳይታይበት ኖሩ። ጊዜ ያጋጠማቸው ተዋደዱ። ለጊዜው እናትና ልጅ ሆኑ። እነሆ ጊዜው አለቀ። እናትና ልጅነታቸውም አብሮ አለቀ። የባዕድ ፍቅር ይልቁንም የመንገደኛ እንደ ሕልም ቅዠት ነው። የሕልም ቅዠት ቀሪ ፍርፋሪ የሌለው፣ አውሎ አሳድሮ የማይበሉት፣ በሕልም ውስጥ እስካሉ የሚያልቅ የሚደርቅ አይመስልም። ብንን ሲሉ ግን ዓይንን ሲገልጡ ምንም የለም። የባዕድ ፍቅርም እንዲሁ ነው። አብሮ እስካሉ አንዳንድ ጊዜ ሲያጋጥም ከዘመድ ፍቅር ሊበልጥ ይችላል፣ የሚያልፍ አይመስልም። ነገር ግን ሲለያዩ እና የሚያገናኝ መሳቢያ መታሰቢያ የለውም፣ ያልቃል። ምናልባት መታሰቢያ ቢኖር በያሉበት ሆነው ደግ ሴት ነበሩ፣ ደግ ሰው ነበር ማለት ብቻ ነው። በቃ። መስከረም ጠባ፣ ዘመን ተለወጠ፣ አዲስ ዓመት ተጀመረ። እነሆ በዛብህም ከዘመኑ ጋር አገር ሊለውጥ አዲስ ሕይወት ሊጀምር ነው። አንድ ቀን እሁድ ከቤተ ክርስቲያን ምላሽ ከቁርስ በኋላ በዛብህ ሲፈራ ሲቸር እሜቴ ትሁኔ አንድ ጊዜ ወደ ውጭ ብትቆይ የምነግሮ ጉዳይ ነበረኝ አለ። እመት ጠጅቱም ትሁኔን ማድቤት ሄዳ እንድትቆይ አዘው ምን ጉዳይ አገኘ አሉት። በዛብህ አንገቱን ደፍቶ በግራ እጁ ግንባሩን ሲያሽ ቆየና ቀና ብሎ እሜቴ ላደረጉልኝ ሁሉ እኔ ለመክፈል አልችልምና እግዚአብሔር ዋጋውን ይክፈሉ። እግዚአብሔር ከሚወዱት ልጆ በዓይነ ሥጋ ለመገናኘት ያብቃው። አሁን የመጣሁበትን ትምህርቴን ስለጨረስኩ መርቀው እንዲያሰናብቱኝ እለምኖታለሁ አለ። የዚህን ጊዜ እመት ጠጅቱ ዓይናቸውን ለበስ አድርገው መልስ ሳይሰጡት ትንሽ ቆይተው ለካ ይሄም አለና አሉ። ምኑ? አለ በዛብህ። ያንተና የኔ መለያየት ፊትም ሳናስበው ያገናኘን እግዚአብሔር ነው። አሁንም ደህና ከሆን ያገናኘን ይሆናል አለ በዛብህ። እንባቸው እንደቀረበ ሲያይ ልቡ እንደመሸበር አለና ባላገናኘን ባልተዋወቅን ይሻለኝ ነበር አሉ እመት ጠጅቱ። እኔ ደግሞ ለሁል ጊዜ የማይረሳ የደግነትና የታላቅነት ምሳሌ የሚሆን መታሰቢያ ስላገኘው ያገናኘንን አምላክ አመሰግነዋለሁ። ሰማህ በዛብህ፣ የሚወዱት ሁሉ ራሱ እንጂ መታሰቢያው አያስፈልግም አሉ እመት ጠጅቱ። እንዴት?
የሚወዱት ሁሉ ራሱ አብሮ ሲኖር ደስታ ይሰጣል። ለሁል ጊዜ ሲለይ ግን መታሰቢያው ያው የሚወዱት ሰው ራሱ ቢኖር ኖሮ የሚሰጠውን ነገር ግን ባለመኖሩ የቀረውን ደስታ ስለሚያስታውስ ለልብ ስቃይ ከመሆን በቀር ጥቅም የለውም። እውነቶን ነው። እኔ ግን ነገሩን በዚህ በኩል አልተመለከትኩትም። ለወደፊቱ ልምከርህ። የምትወደው ለሁል ጊዜ ሲለይህ የሚያስረሳህ እንጂ የሚያስታውስህ ነገር አትፈልግ። ያለዚያ ሕይወትህ የስቃይ ሕይወት ይሆናል አሉ እመጠጅቱ። በዛብህ አንገቱን ደፍቶ ዝም አለ። ግሩም ነው አሉ እመጠጅቱ ትንሽ ሳቅ አሉና ፊታቸው በትካዜ እንደተመላ። አባትና እናትህን ተረድተህ ስታለቅስ ዓይኔ ካንተ ጋር እያለቀሰ ልቤ በምስጢር የነበረው ደስታ ሊነገር አይቻልም ነበር። እንዴት? አለ በዛብህ። በዚህ ምክንያት ነው ብዬ ልነግርህ አልችልም። እኔም ለጊዜው ራሴን ታዘብኩት። ብቻ በኋላ የሰጠሁት ትርጉም አባት እናትህ ከሞቱ አገርህን አታስብም፣ እዚሁ ለኔ ሆነህ ትቀራለህ ብዬ በማመን መሰለኝ። በዛብህ መልስ ሳይሰጥ ዝም ብሎ አንገቱን ደፍቶ ቆየ። ከዚያ እመጠጅቱ ቀጠሉና አሁን ወደ ሀገርህ ለመመለስ ነው ያሰብኸው? የለም፣ ወደ ሸዋ ሄጄ አቋቋም ለመቀጸል ነው ያሰብሁት አለ። ከሸዋ ለትምህርት ወደዚህ ሲመጡ አንተ ወደዚያ የምትሄድበት ምክንያት ምንድን ነው? እብድ ተክሌ የሚሉት አቋቋም አለና እሱን ለመቀጸል ነው የሚሄድ። እመጠጅቱ እንደ መሳቅ አሉና በላ እግዚአብሔር ይርዳ አሉ። ወዲያው ቀጠሉና ከተገናኘን እስከ ዛሬ ድረስ በሕልም ውስጥ ነበር የምኖረው። በመጀመሪያ ሕልሜ ልጄን አስመስሎ አሳየኝና ወደድሁ። በኋላ ከልጄም የተለየ አስመስሎ ዕድሜህን ከፍ አድርጎ የኔን ዕድሜ ዝቅ አድርጎ አሳየኝ። ይህም ከፊተኛ የበለጠ ልቤን በደስታ መላው። አሁን ዛሬ ድንገት ከእንቅልፌ ብነቃ አድረህ ያጅ ባለብዙ ተስፋ ጎልማሳ መሆንህን እኔም ጊዜ ያለፈብኝ አሮጊት መሆኔን አወቅኩ። ነገር ግን ግድ የለም ሕልም ነው። የ2 ዓመት ተኩል ሕልም። ግድ የለም እንርሳው አሉና እንባቸው ጣምራም ጣምራ እየሆነ እየወረደ ተነስተው ወደ ጓዳ ገቡ። በዛብህ የሚያደርገውን አጥቶ ከወዲያ ወዲህ ሲንቆራጠጥ እመጠጅቱ ዓይናቸውን አደራርቀው እንደገና ወጡና መቼ ለመሄድ ታስባለህ? አሉት። ዛሬ አለ በዛብህ። ስንቅ እንኳን ሳይሰናዳልህ? ግድ የለም ዲማ ዘመድ አለኝ፣ እዚያ 2-3 ቀን አድሬ ይሰናዳልኛል። እዚያ የምትቆየውን እዚህ ለመቆየት አትችልም? አብሬያቸው ወደ ሸዋ ለመሻገር የተቃጠርኋቸው ሰዎች እንዳያመልጡኝ ብሄድ ይሻላል እሜቴ። በል እንግዲህ እግዚአብሔር ካንተ ጋር ይሁን አሉ እመጠጅቱ። በዛብህ ምንም እንኳን የመሄዱን ነገር ለመጠጅቱ ሲገልጽ የመጀመሪያ ሐሳቡ አስቀድመው አውቀውት እንዲቆዩ እንጂ ያን ዕለት ለመሄድ ባይሆን ሁኔታቸውን ካየና የተናገሩትንም ሁሉ ከሰማ በኋላ አንድ ሰዓት እንኳን አብሯቸው ለመቆየት ፈራ። ስለዚህ ያን ዕለት ተሰናብቶ ወደ ዲማ ተጓዘ። በዛብህ ዲማን ከወሬው በቀር ረግጦት አያውቅም ነበር። ዲማ በጎጃም ከፍ ያለ ክብር ካላቸው አድባራት አንዱ በመሆኑ እንደ ስሙ መልኩ ያማረ ከፍ ባለ ቦታ ላይ ተሰርቶ በዙሪያ ገባው ያሉትን አገሮች ዘግዝቆ የሚያይ ከተማው የሞቀ የደመቀ ሕዝቡ የሰለጠነ መስሎ ይታየው ነበር። ስለዚህ ይህን ስመጥሩ ገናና ደብር መቼ ደርሻ አይቸው እያለ ሲሄድ ወደ አንድ ትንሽ ኮረብታ ደረሰና እሷን እንደዞረ እደልዳላ ሜዳ ላይ አንድ መንደር አየ። ቤተ ክርስቲያኑ መሃል በዙሪያው የመንደሩ ቤቶች አንድ ላይ ችፍግ ብለው ጫጩቶቿ የከበቧት ዶሮ ይመስላል። ከመንደሩ ራቅ ብሎ ዙሪያ ገባው በገብስ ሰብል፣ በስንዴና በሽምብራ፣ በጤፍም ቡቃያ ተዥጎርጉሮ አይጧል። መንደሩ ብቻ እንደ ተቃጠለ ሁሉ ከአመድ ክምር በቀር እርጥብ ነገር አይታይበትም። በዛብህ ገና መንደሩ ሳይደርስ አንድ ከመንደሩ የሚመጣ ሰው አገኘና እንዴት ዋሉ ጌታ አለ። እግዚአብሔር ይመስገን እንደምን ዋሉ አለ መንደረኛው። እባክዎ የኔ ጌታ ዲማ ከዚህ ብዙ ያስኬዳል? ደርሰዋል። ከዚህ ከመንደር ወዴት ነው? ከየትኛው መንደር? እዚህ ፊቴ ከማየው አለ በዛብህ አገጩን ወደ መንደሩ አሹሎ። ሙሉ ጦቢያ የሚያከብረው እንደ ብር እርሶ መንደር ብለው ቢሉት ክብሩ አይቀነስም አለ ሰውየው የአገር ፍቅር በተሞላ መንፈስ። ይማሩኝ ጌታዬ፣ ባለማወቅ ነው አለ በዛብህ እንደ መደንገጥ ብሎ። ሰውየውም ገልመጥ ብሎ አይቶት መንገዱን ቀጠለ። ወይ ዲማ፣ ለጆሮ ከባድ ለዓይን ቀላል ማለት አንተ ነህ። ወሬህን እንደሰማሁ ሳላይህ በቀረሁ ሳከብርህ ኖር ነበር አለና በዛብህ እርምጃውን ቀንሶ ዝግ እያለ ባላገሮች ከተማ በሚሉት መንደር ገባ። መጀመሪያ ወደ ቤተ ክርስቲያን ሄዶ ተሳለመና ቅኔ መዓልቱንም ቅድስቱንም እየዞረ ካየ በኋላ እዚያ አንድ ተማሪ አግኝቶ ቅኔ ቤቱን እንዲያሳየው ለመነው። ቅኔ ቤቱ ከቤተ ክርስቲያኑ ሰሜን ምዕራብ በአንድ ሰፊ የእሾህ አጥር የተከበበ ነው። ከአጥሩ መካከል ዙሪያውን ተጠምጥመው ወገቡን ካቀፉት ባላዎች ጋር ለመውደቅ የሚታገል አንድ ረዥም የእንጨት ፎቅ ቤት አንገቱን ደፍቶ ቆሟል። በፎቁ ዙሪያ አንዱን ከሌላው ለመለየት የሚያስቸግሩ ቁጥራቸው እጅግ የበዛ በሳር የተጠደቡ ትናንሽ ጎጆች አጥሩን ሞልተውታል። ነገር ግን ባለፈው ክረምት በሽታ ገብቶ ጥቂት ተማሪዎች ስለገደለ ግማሹ ተማሪ ሸሽቶ ወደ ቢቸና ስለሄደ ከጎጆዎቹ ሲሶ የሚሆኑት ባዶ ነበሩ። ቢሆንም በዚያን ጊዜ በትንሹ 150 የሚሆኑ ተማሪዎች ነበሩ። በዛብህ አጥሩ በራፍ ቆሞ የሚወጡና የሚገቡትን ተማሪዎች ትንሽ ሲመለከት እንደቆየ ሲፈራ ሲቸር አጥሩን ገብቶ በመጀመሪያ ወደምትገኘው ጎጆ ሄዶ እደጅ ተቀምጠው ባለፈው ማታ በተዘረፈው ቅኔ ለሚከራከሩ አራት ተማሪዎች ሰላምታ ሰጠ። እነሱም ተነስተው ለሰላምታው ከመለሱ በኋላ ማንን እንደሚፈልግ ጠየቁት። በተለየ የሚፈልገው የለኝም፣ ለትምህርት የመጣው እንግዳ ነኝ አለ በዛብህ። ከዚያ አንደኛው ተማሪ ወደ ጎጆዋ እየሮጠ ገብቶ ከአንደኛው የእንጨት አልጋ ላይ አጎዛ አምጥቶ በሩ አጠገብ የተጋደመው ግንድ ላይ አነጠፈና በዛብህን እንዲቀመጥ ለመነው። ወዲያው ሁለተኛው ተማሪ ውሃ በቅምጫና አቅርቦ እግሩን አጠበው። እግሩን ታጥቦ እስኪጨርስ ሶስተኛው ተማሪ በፉጋ ወፍራም ተልባ መጥቶ እንጀራውን እስከ ኮፋዳው አቅርቦ እኛ የዘረፋ ጊዜ እንዳይደርስብን ብለን ከልመና እንደተመለስን እራት በልተናልና ይብሉ እያለ ኮፋዳውን በዛብህ ፊት አጋድሞ ባፉ በኩል እጁን አግብቶ ከአምስት ስድስት ቤት የተለመነ አምስት ስድስት አይነት ቁራሽ አውጥቶ እላዩ አደረገለት። እሱም አመስግኖ ይበላ ጀመር። ሊጨርስ ሲል እንደገና ከተጋደመው ኮፋዳ እያወጣ ይጨምርለታል። በዚያ አኳኋን በዛብህ ራቱን በላ። ኮፋዳው ውስጡ ማጠራቀሚያ፣ ላዩ እንደ መሶብ መብያ ነው። በዛብህ ራቱን ሲበላ አጠገቡ ተቀምጦ ይጋብዘው የነበረው ተማሪ ልዩ ልዩ ጥያቄ ይጠይቀው ነበረ። መጽሐፍ ለመቀጸል ነው ወይስ ለቅኔ ትምህርት ነው የመጡ? ቅኔ ለመማር ነው አለ በዛብህ። ለማለዘብ ነው ወይስ ለመጀመር? ለማለዘብ። ወዴት ነው መጀመሪያ የተቀኙ? ዋሸራ። መቼ? ከ4 ዓመት በፊት። ከዚያ ወዲህስ? 2 ዓመት ያክል ዙራምባ ዝማሬ መዋሲት ሄድሁ። 2 ዓመት ተኩል ያክል ደብረ ወርቅ መጽሐፍ እቀጽል ነበር።
ጋባዡ ተማሪ ይህን ሲሰማ ለመጠየቅ እንደ መፍራት አለና ዞር ብሎ ጓደኞቹን ተመለከተ። እነሱም ክርክራቸውን አቋርጠው ይሰሙ ነበር። ሁሉም ገና ያልተቀኙ ጀማሪዎች ስለነበሩ በበዛብህ ፊት መከራከሩን ፈሩ። በመካከሉ አንድ የድንጋይ ደወል ተደጋግሞ ተደወለ። የምን ደወል ነው? አለ በዛብህ። ለዘረፋ ተሰብሰቡ ነው አለ አንደኛው ተማሪ። ማን ነው የሚዘርፍ? ይህን ሳምንት የኔታ ናቸው። ሌሎች ዘራፊዎች አሉ? አዎ፣ ሁለት አሉ። የሚያስነግሩትማ ብዙዎች ናቸው። እስቲ ሰባት ናቸው መሰለኝ። አዎ፣ ሰባት ናቸው። ስለዚህ ከመምህሩ ሌላ በውስጣቸው 9 የቅኔ መምህራን አሉ ማለት ነው አለ በዛብህ። አዎ፣ ሰባቱ ገና ለመዝረፍ አልደረሱም፣ ማስነገር ብቻ ነው አለና ተነሳ። ጓደኞቹ ቀደም ብለው ወደ ዘረፋው ሄደዋል። እኔስ ብመጣ ምን አለ አለ በዛብህ። ምን አለ? የደብሩ ዲያቆንና ደብተራው እንኳ ሳይቀር እዚሁ ሲሰማ ነው የሚያመሽ አለ ተማሪው። ከዚህ በኋላ ተያይዘው የቅኔ ዝናብ ወደ አለቃ ክንፉ ናቸው። አእመረ አለ ተቀባዩ ተማሪ ከመሬት። የአምር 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 አእማሪ አእማሪት አማርያን አማርያት አእምሮ አሉ አለቃ ክንፉ። ተማሪውም ተቀበለ። ከዚህ በኋላ ለምሳሌ ያክል ከየቤቱ ሁለት ሁለት ግስ ገሰው ዘረፋ ጀመሩ። ከጉባኤ ቃና ጀምረው መወድስ ሲደርሱ እንደ ሁልጊዜው ሞቅ አላቸውና ብድግ ብለው እንደ ፎካሪ ከወዲያ ወዲህ እየተንጎራደዱ ማዕበሉን ያወርዱት ጀመር። መወድሱን ሲጨርሱ እንደገና ተቀበል አሉና ከጉባኤ ቃና አንድ ብለው ጀመሩ። ነገር ግን ተቀባዩ ስለደከመው እሱ ተቀምጦ ሌላው እስኪተካ ጉባኤ ቃናውንና ዘአምላኬውን አለ ተቀባይ አንቆደቆዱት። ስላሴ ላይ ተቀባይ ደረሰና እስከ መወድስ ተቀበለ። አለቃ ክንፉ ላባቸው እየተንጠፈጠፈ ደግሞ እንደገና ተቀበል ብለው ጉባኤ ቃና ሲጀምሩ መምህራኑ ወደ ፎቅ ወጡና ለምነው ወደ መኝታቸው ወስደው አስተኟቸው። ገላጋይ ባይደርስ ደክሟቸው እስኪወድቁ ድረስ ይዘርፉ ነበር። አንድ ቀን እንደዚሁ ከጉባኤ ቃና እስከ መወድስ 12 ሙሉ ቤት ዘርፈው ደክሟቸው ወድቀው ብዙ ቀን ታመው ዳኑ። ከዚያ በኋላ ቢበዛ ከ3 ሙሉ ቤት በላይ ዘርፈው አያውቁም። ምክንያቱም ሰዎች በመፍራት እየከለከሏቸው ነው እንጂ ተቸግረው አይደለም። አለቃ ክንፉ አእምሯቸው ከቅኔ ድርና ማግ እንደተሰራ ራሱ ካላለቀ ቅኔው ያልቃል ተብሎ አይታሰብም። ከሁሉም የሚያስገርመው ብዙ በዘረፉ መጠን እንደ ሌሎቹ መምህራን ቅኔያቸው እየቀለለ በመሄድ ፈንታ ምስጢሩ እየረቀቀና ንባቡ በብዙ ድካም መርጠው እንዳጋጠሙት ሁሉ እያማረ ነው የሚሄድ። አለቃ ክንፉ እንደ ሌሎቹ ቆጥረው ከሚቀኙት፣ እንደ ሌሎች መምህራን አስበው ተጨንቀው ከሚዘርፉት ቅኔ ሲያሰክራቸው በዚህ ዓለም መኖራቸውን ሲረሱት ከጻድቃን፣ ከሰማዕታት፣ ከምዕመናን፣ ከመላእክት ጋር በሌላ ዓለም የሚጫወቱ ሲመስላቸው ያን ጊዜ ሳያውቁት ሳይሰማቸው የሚያወርዱት የቅኔ ማዕበል የእውነተኛ የተዋናዩ ደቀ መዝሙር አሰኝቷቸው ቀረ። በቅኔ ቤት የማይሞት የማይረሳ ስም ሰጣቸው። አለቃ ክንፉ በመጽሐፍና በዜማ በዝማሬ መዋሲትና በአቋቋም ቁጥራቸው ከታላላቁ መምህራን ጋር ነው። በቅኔ ግን ቁጥራቸው ከቅኔው ፈጣሪ ከተዋናይ ጋር ነው። በዛብህ አለቃ ክንፉ የዘረፉትን ሁለት ሙሉ ቤት ቅኔ በሰማ ጊዜ ገና አንድ ብሎ ጀማሪ መሆኑን ተረድቶ በ3 ወር ውስጥ ለመዝረፍ የሚችል መስሎት የነበረው አለቃ ክንፉ ዘንድ ለመቀኘት ብቻ 6 ወር እንደሚያስፈልገው አምኖ ዋሸራ ቅኔ ቤት ያጠፋውን ጊዜ በከንቱ እንደጠፋ ቆጥሮ እያዘነ ከአስተናጋጆቹ ጋር ወደ ጎጇቸው ተመለሰ። ያስተናገዱት ተማሪዎች ምንም እንኳን ሁሉም ጀማሪዎች ቢሆኑ ያን ዕለት የተዘረፉትን ቅኔዎች በመፍታት እንደሚበልጡት አምኖ ባፈታቱ ወይም በታሪኩ ላይ እንደተለመደው መነጋገር ወይም መከራከር አልፈቀደም። እንደተመለሰ ደክሞኛል ብሎ ተኛ። ነገር ግን አውቆ የተኛ መስሎ ሌሎቹ የተዘረፈላቸውን ቅኔ አንድ ባንድ እያነበቡ ሲፈቱና ታሪኩንም ሲተርኩ ሲሰማ መሸ። አስተናጋጆቹ ከተኙ እንኳ በኋላ ቅኔ ያውቃለሁ መስሎት ተቀኝቻለሁ ብሎ ያወራውን የሚያርምበትን መንገድ ሲፈልግ እንቅልፍ አጥቶ ብዙ ቆየ።